شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان.
ከፊት ለፊታችን ወደኛ እየገሰገሰ ያለ የሆነ ወር አለ። ያም ወር ምንድነው ከተባለ ያው ረመዳን ነው። ይህ ረመዳን ተዘጋጅተን ልንቀበለው የሚገባ ትልቅ እንግዳችን። አሁንም እንመለስና ወደ አባቶቻችን መስጊዳቸውን ያጸዳሉ፣ ግቢውን ያጸዳሉ፣ አጥር ያጥራሉ፣ ምንጣፍ ያጥባሉ። ምን ሊያደርጉ ነው? ሊቅሙበት ነው የሚያዘጋጁት። ተራዊ እና አጠይና ነው በሚሰግዱት። ቁርአን ያፈዘ ኬት ያመጣሉ? ልጆቻቸው እንዳለ ጫት ቤት ነው ያሉት። ሐዲስ ሲቀራ የት አለ ሶሌ እንበል ነው የሚሉበት። ተንቢህ ይቀራ። ይሄ አይደለም። ጫት የሚቃምበት ረመዳን ረመዳን አይደለም። ከሴት ጋር አብሮ የሚጨበጨብበት ረመዳን ረመዳን አይደለም። አብሬት ተገብቶ የሚጾም ረመዳን ረመዳን አይደለም። አልከሶ ተገብቶ የሚጾም ረመዳን ረመዳን አይደለም። ቁርጡን ልናቅ የሚገባው እኛ ደባብቀን አንሄድም። ለአባቶቻችን ግልጹ ነው የምንነግራቸው። አናጂና ተወርዶ የሚጾም ጾም ጾም አይደለም። ሼኾች ጋር ተኪዶ የሚጾም ጾም ጾም አይደለም። ሀታ ሌላውን ተውት። በእነዚህ መስጊዶች ሽርክ፣ ኩፍር፣ መስጊድ ውስጥ ቀብር ያለበት ቦታ አይደል እንዴ? ድንጋይ የሚመለክበት ቦታ ነው። እዛ ተውትና normal መስጊድ ራሱ ከዚህ አካባቢ ተነስቶ አንድ ሰው ሻንጣውን ይዞ ሌላ ቦታ መሄድ አይችልም። ነብዩ አለይሂ ሰላቱ ወሰላም ከሶስት መስጊዶች ውጭ ሻንጣን ይዞ መሄድ አይቻልም አሉ ነብዩ አለይሂ ሰላቱ ወሰላም። መካ፣ መዲና፣ መስጂድ አልአቅሳ። እነዚህ ሶስት ቦታዎች ሲቀሩ ሻንጣን ጠቅልሎ መሄድ አይቻልም ይላሉ ነብዩ አለይሂ ሰላቱ ወሰላም። የሀገር ቤት ቃልቾች ተመለሱ፣ ወደ ሐዲስ ታገኙታላችሁ። ይሄን ሐዲስ ካላገኛችሁት ደግሞ በቀናነት እንነጋገር፣ እናሳያችኋለን። ሻንጣችሁን ጠቅልላችሁ ደረሶቻችሁን አስከትላችሁ አብሬት ቃጥባር የምትሄዱ ሽርክ ነው። ረመዳናችሁም ተቀባይነት አይኖረውም። በነስ ነብዩ በተናገሩት ንግግር፣ በግልጽ በምናየው ሽርክ በምታሻርኩት፣ በግልጽ በምናየው ዘምዘም ነው ብላችሁ የአብሬትን በምትጠጡት ውሃ፣ በግልጽ በምትበሉት አፈር፣ በግልጽ በምታስሩት እርዝ፣ በግልጽ በምታረጉት ግፍና በደል ረመዳናችሁ ተቀባይነት አይኖረውም። ከሽርክ አልጸዳም፣ ከብድዓ አልጸዳም፣ ከኹዝበዴ ያ ረሱላህ አልጸዳም፣ ከአኺስን ያ ረሱላህ አልጸዳም፣ ከኑር ሁሴን አልጸዳም፣ ከየቲ አድባር አልጸዳም፣ ከየቲያው ጋር አልጸዳም፣ ከሀጀሩ አልጸዳም፣ ከሸጀሩ አልጸዳም፣ ከመሶሶ አልጸዳም፣ ጫት ባንተ ገብተናል አልጸዳም፣ ጀበናው ባንተ ገብተናል እንደምታደርገን አድርገን ከሚለው አልጸዳም፣ ከእርዝ አልጸዳም። ቃልቻ ሆኖ እኮ በአምስቱም ጣታቸው ብረት ያደርጋሉ። እንደዚህ ሁለት ባላ ደግሞ እዚህ ጋር ይሸከማል። እንደዚህ ምንድነው? ጥንቁልና ነው ይሄ። በቃ አንዷ የቃጥባሪ፣ አንዷ የአብሬት፣ አንዷ የሶርጓን፣ አንዷ የአጀልዮ፣ አንዷ የምናምን ቦታው ካልበቃው ከላይ ይጨምርበታል፣ ይሞላዋል። እንደዚህ ሁሉም አባት አላቸው። ነዑዙ ቢላህ። ይሄ ሙሪድነት ነው። ከካፊር የተወረሰ ውርስ ነው እንጂ ከነብዩ አልተወረሰም። ነብዩ ጥርሳቸውን ይፍቁ ነበረ፣ የሚያምሩ ቆንጅዬ ነበሩ ነብዩ አለይሂ ሰላቱ ወሰላም። ወደ ጉልበት ብትገባ ከተፈለገ ጨምደድ አድርጎ አንስቶ ወርወር የሚያደርጉ ሰው ነበር ነብዩ አለይሂ ሰላቱ ወሰላም። ጂሃድ ቢባል full power ይዞ የሚገቡ ነበር ከፊት ለፊት ነብዩ አለይሂ ሰላቱ ወሰላም። ዳዋ ቢባል በቁዋ የሚገቡ ነበር ነብዩ አለይሂ ሰላቱ ወሰላም። ሽምግልና ቢባል ቀድሞ ይገኛሉ የአላህ መልእክተኛ። ሌይል ቢባል ተነስቶ ይሰግዳሉ። ጾም ቢባል ይጾማሉ። ማግባት ቢባል ያገባሉ። መውለድ ይወልዳሉ ነብዩ አለይሂ ሰላቱ ወሰላም። ሰደቃ ይሰጣሉ። በሁሉም ኸይር ስራ ከፊት ለፊት ነበር የሚገፉ የነበሩ ነብዩ አለይሂ ሰላቱ ወሰላም። እኛ ዛሬ የሀገር ቤት ቃልቾች ሻሽ እንደው ከፈት አድርገህ ስገድ፣ ዳዕዋ አድርግ፣ ቅራ ቅራ፣ ካለህ አብላ፣ ከሌለ ተቀበልም፣ ችግር የለውም። ተሸፋፍኖ ሶስት አራት ሻሽ አድርጎ ምን ፋይዳ አለው? ከታች ደግሞ መሬቱን ይጎትቱታል። ቃልቻ ነብዩ አለይሂ ሰላቱ ወሰላም ما أسفل من الكعبين ففي النار አሉ ነብዩ አለይሂ ሰላቱ። ከቁርጭምጭሚት በታች የለበሰ ወንድ የጀሃነም ነው አሉ ነብዩ አለይሂ ሰላቱ ወሰላም። إزار المؤمن نصف الساق አሉ አላህ መልእክተኛ። የሙእሚን ሽርጡ ግማሽ ላይ ነው፣ ከጉልበቱና ከቁርጭምጭሚቱ መካከል ነው አሉ ነብዩ አለይሂ ሰላቱ ወሰላም። ደዩስ አትሁን፣ ነቃ በል። ይሄ ድሮ ያሳጥርከውን ደግሞ አሁን ወደ ታች አታውርደው። ፍክራው ሲበዛብህ፣ ፍርቃው መተቻቸቱ ሲበዛ እንዳታወርድ፣ ጠንክር፣ በዛ ያዝ። ከነብዩ እኮ ነው የተነገረ። እኔ ስወርድ መውረድ የለብህም እኮ። እኔ እኮ የምነግርህ ከነብዩ ያገኘሁትን ነው። የነገርኩህን ነገር ያዝ። ነገ ልከረበት እችላለሁ። የራሴ ጉዳይ ነው። ራሴን ነው የምጎዳው። እሳቸው እኮ አሉ በገቡበት ጀሃነም እገባለሁ። ከፈለከው ትገባለህ። የጀሃነም እሳት እኮ ዝም ብሎ የሀገር ቤቱ እሳት እንዳይመስል። ምናልባት በስፖርት ምናምን አይታችሁ የለ እሳት ያቀጣጥሉና ለእንትን ሊያልፉ ተዋ ብሎ ያልፋሉ በማለት እሱ እንዳይመስል። የሰው ልጅና ድንጋይ ነው የሚቃጣጠልበት ጀሃነም ላይ።
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون አለ አላህ። እናንተ የሰው ልጆች ወይ ነፍሳችሁን ጠብቁ፣ ቤተሰባችሁንም ጠብቁ። ከምን? ከጀሃነም እሳት። ይህቺም የጀሃነም እሳት وقودها الناس والحجارة አለ አላህ። የሰው ልጅና ድንጋይ ነው የሚነድባት። عليها ملائكة غلاظ شداد አለ አላህ። ብርቱና ጠንካራ የሆኑ መላኢኮች አሉ። ክሽክሽ አድርገው አጥንትን ሰባብሮ ወርወር ያደርገዋል። ልውጣ የለም፣ አርፈህ ቁጭ በል። እረፍት የለም፣ ውሃ ፈለግነ የለም፣ ላቡ አስጨነቀን የለም፣ አንጀታችን ተቆራረጠ የለም፣ አንድ እረፍት የለም፣ አርፈህ ቁጭ በል። ስለዚህ ነብዩ عليه الصلاة والسلام በማንኛውም ኸይር ስራ ከፊት ገብቶ ነበር ሲመሩ የነበሩት። ስለዚህ አባቶቻችን እናትም አሉ፣ አውገረት ናቸው አይደል የሚባሉት? አውገረት ገሬ ጉረኛ ቦሻ ነው ሸምሱ አንደኛ የሚባል ነገር ነበር። ራስ በራሳቸው ሲተቻቹ አብዛኛው አውገረት ጉረኛ ነው የኛ ሰፈሯ ስትቀር ይላሉ። ስልጥኛም ይችላል። አውገረት ገሬ ጉረኛ ቦሻ ነው ሸምሱ አንደኛ ይላሉ። አሰግድ የለም ምን ቢባል የለም። አዶ አፎልቡኛን ይላሉ። አዶ አፎልቡኛን ማለት ታውቃላችሁ? ፋጡማ መጥቶ አረፉብኝ። የቱ ጋር ነው ያረፉብሽ? ጅን ይዟት እኮ ነው ይላሉ ሴቶች። አላያችሁም? ዋር የሚባለው ቦታ ይሄን ይዞ በዚህም በኩል ዋጆሎ፣ በዚህም ሴቶቹ ሁሉም የለበሱት ብታይ ራቁታቸው ነው፣ አብሮ ነው ኒካ ኑር ሁሴን አስረዋል። ሰላት አርሽ ነው የሚሰግዱት። እነዚህ ጉረኞች እስልምናን የማያውቁ ነብዩን ቃል ከጅብሪል ጋር ሰማይን እያስከፉት እኮ ነው የሄዱት። እነሱ ከማን ጋር ነው የሚሄዱት? አውዙ ቢላህ። እነዚህ አይነት ጅህልና ነው። አይነላ ብትለው ደግሞ في كل مكان ይላል፣ ለሰላት ደግሞ አርሽ ይላል። ስለዚህ ረመዳንን ከእንዲህ አይነት ቦታዎች ሐታ የአቂዳ የተውሂድን መስጊድ ቢሆን ሌላ ቦታ ተሸጋግሮ መሄድ አይቻልም። አካባቢ ላይ መስጊድ ባለው ትጾማል። ይሄን ነው የምናውቀው እኛ ከሰለፎቻችን። ከሶስቱ መስጊድ ውጭ አሁን ከ10 ቀን በኋላ ከ5 ቀን በኋላ ቃልቾቹ ደረሶቻቸውን ይበትኑና አብሬት ይወርዳል። አልከሶ ይመጣል፣ አናጂና ይሄዳል ሊጾሙ እዛ። ይሄም አይሆንም። በግልጽ ልንነግራቸው የሚገባው ነገር። ስለዚህ አላህ Subhanahu Wa Ta'ala ረመዳንን ለኛ ሰጥቶናል። ልክ በየጊዜው ኸይር ስራ የምንሰራባቸው ነገሮች እንደበዙት ሁላ በየቀኑ የምንታጠብበት ነገር አለን። ያ ምንድነው? ሰላት ነው። ነብዩ አለይሂ ሰላቱ ወሰላም ባንዳችሁ በር ላይ ወንዝ ቢኖር አሉ ነብዩ አለይሂ ሰላቱ ወሰላም፣ በቀን 5 ጊዜ አንድ ሰው ቢታጠብ እላዩ ላይ ቆሻሻ ይቀራል እንዴ አሉ ነብዩ አለይሂ ሰላቱ ወሰላም። አይቀርም አሉ። ይህ የአምስት ጊዜ ሰላት አይነት ነው አሉ ነብዩ አለይሂ ሰላቱ ወሰላም። የአምስት ጊዜ ሰላት አርካኑን፣ ዋጅባቱን፣ ሱነኑን እንዳለ አማልቶ አስተካክሎ የሰገደ ሰው ወንዝ በሩ ላይ ሆኖ 5 ጊዜ እንደሚታጠብ ነው። እጥብ ያደርጋል ወንጀል። ትላልቅ ወንጀሎቹ ሲቀሩ ተውበት የሚያስፈልጋቸው መቆጨት፣ መነደም ሁለተኛ የሚያስፈልጋቸው ወንጀሎች ሲቀሩ ሌላውን አመድ ያደርጉታል። ከዛ በየሳምንቱ ደግሞ የሚመጣ አለን እንደገና ምንድነው እሱ? ጁምዓ ነው። ነብዩ አለይሂ ሰላቱ ወሰላም ሐዲሳቸው ላይ الصلوات الخمس አሉ፣ ያለ አምስት ጊዜ ሰላት፣ والجمعة للجمعة ጁምዓ ሰላት እስከ ጁምዓ ያለውን አሉ كفارة لما بينهن በመካከላቸው ያለውን እርግፍ ያደርጋል አሉ ነብዩ አለይሂ ሰላቱ ወሰላም። ما لم تغش الكبائر አሉ ነብዩ አለይሂ ሰላቱ ወሰላም። ትላልቅ ወንጀሎች እስካልተመጣ ድረስ አሉ። ከባይርን አስጠሊና አስጠያፊ አላህን ሊያስቆጡ የሚችሉ ወንጀሎች እስካልተፈጸሙ ድረስ መካከል ላይ ያለውን ነገር አመድ ያደርጋሉ አሉ ነብዩ አለይሂ ሰላቱ ወሰላም። ሌላኛው ደግሞ በየአመቱ የሚመጣው ይህ ረመዳን ነው። ልንዘጋጅለትና ዝግጅት የውስጥ ዝግጅት ነው የሚቀድመው። ሰሃቦች እኮ ምግብ አጥቶ በውሃ የሚያፈጥሩ ብቻ ነበሩ። ውሃም ደግሞ የተወሰነች ቀመስ ያደረጉና ሙሉ ማያገኙ ነበሩ። ልብስም የሌላቸው ነበሩ። ማረፊያም የሌላቸው ነበሩ። አረ ሲቀበሩ ራሱ የሚከፈኑበት የሌላቸው ሰሃቦች ነበሩ። እስቲዕዳድ ማዘጋጀት የውስጥ ነው የሚያዘጋጁት እነሱ። እንደ ተብሊጎች ደግሞ ሳዲቁ ገብቶ ፋሲድ ወጥቷል ምንም አይጎዳም እንዳትደርስ እዛ ደግሞ ታስቸግራል። እዛ ደረጃ ደግሞ ከደረስክ ይሄ አይደለም ሰሃቦች የነበረው። ቀልባቸውን ጽድት ያደርጓታል በቃ። ከዛ በኋላ
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
فلنحيينهم حياة طيبة ይላል። በቃ ሰላም የሆነ ኑሮ ይኖራል። አንተ ህፃናጭ ሰው እኮ ሌላ ሽታ ነው የሚሸታ አይደል? ምግብ በልተህ ቁርጥማኑ ምኑ ደም ግፊቱ ስኳሩ አዛ ያደርጋል። فلنحيينهم حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون አለ አላህ። ሰላም የሆነ ህይወት ይኖራሉ። ሽርክ የለ፣ ኒፋቅ የለ፣ ቢድዓ የለ፣ ሙብተዲ የለ፣ መካከላቸው ላይ ረብሸኛ የለ፣ አጭበርባሪ የለ፣ ውሸታም የለ፣ መስጊድ የተናገረውና ቤት የተናገረውን የሚደባልቅ የለ፣ ከሰው ጋር የሚያወራውና መስጊድ ውስጥ የሚያወራውን የሚደባልቅ የለ። فلنحيينهم حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። በሚሻለው ደግሞ ጀነትን እንሰጣቸዋለን አለ አላህ። ጀነት ከሚሰጣቸው አላህ ያርገን። በየዓመቱ የሚመጣው ረመዳንም እንደዚሁ ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ረመዳን ሲመጣ ሰሃቦቻቸውን ያበስሩ ነበረ። ትልቅ ወር መጥቶላቸዋል፣ የጀነት በር የሚከፈትበት የጀሃነም በር የሚዘጋበት ሸይጣኖች የሚቆለፉበት ጊዜ መጥቷል ብሎ ሰሃቦቻቸውን ያበስሩ ነበር። የኛዎቹ ደግሞ አመቱን በሙሉ ሳላቅም አውቄም ጨፍሬብህ ከሆነ ይቅርታ በለኝ ብሎ ግጥም ያደርግልሃል። አታርግልኝ፣ እኔ አልፈልግም እንዳትልክ። ይሄ የለም ቢድዓ ነው። ይሄ ለወንጀል ለውሸት ለማጭበርበር አመት በሙሉ አይጠበቅም።
فإذا جاء أجلهم لا يستأخرون ساعة ولا يستقدمون.
لا يستأخرون ساعة ولا يستقدمون። ሞት ከመጣ ቀጨም ነው የሚያደርግህ። የሰው ዕዳ ካለብህ ዛሬውኑ ክፈል። ዋሽተህ ከሆነ ተውበት አድርግ ዛሬውኑ። ዝሙትን ተሳስተህ ወድቀህ ከሆነ ያ ረብ በለው ላይ ተነስተህ ሁለተኛ ነፍስያዬና ሸይጣን ሸወዱኝ እባክህን ጌታዬ ማረኝ ብለህ እንባህን ዱብ አድርግ። ሰርቀህም ከሆነ መልስ። ሰዎችን ማጣልተህ ከሆነ ይቅርታ ጠይቅ። ራቁትሽን የምትሄጂ ሴት ከነበርሽ ሰውነትሽን ሸፍኝ። ጠንቋይ ቤትና አብሬት ቃት ባር የሚል ሰው ከሆነ ቁርጥ አድርግ ዛሬውን። وإن للموت لسكرات አሉ ነብዩ عليه الصلاة والسلام።
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። ይሄ ነው በቃ ዱንያ ማሸብረቅ፣ ይሄ መቶ መውረዱ፣ አበባው፣ እንሰቱ፣ ድንቹ፣ አተሩ፣ ባቄላው እንዳይሸውድ፣ የበሬ ሻኛ እንዳይሸውድ፣ የፈረስ ሻኛ እንዳይሸውድ፣ ኮርቻው እንዳይሸውድ፣ የባጃጅህ ጌጥ እንዳይሸውድ፣ የሞተር ጌጥ እንዳይሸውድ፣ የተማርከው እንግሊዝኛ እንዳይሸውድ፣ የመንግስት ቢሮ እንዳይሸውድ።
أينما تكونوا يدرككم الموت ولو كنتم في بروج مشيدة.
ولو كنتم في بروج مشيدة አለ አላህ። የተገነባው ግንብ እንኳን ብትሆን ያወጣል። ስንቶቹን ቀበርን አይደል እንዴ? እኛ ባንቀብራቸው ሙጅሪሞቹ ቀበሯቸው እኮ። የሀገር መሪ ቤተ መንግስት ውስጥ ground ቤት አለ፣ underground basement ኡ የተስተካከለ በምን የተገነባ ያወጣዋል ነቅሎ። አሜሪካን ለሕክምና ቢሄዱ ይደርሳል፣ ሞት እዛ አለ። ቻይና ቢሄዱ አለ ያገኛቸዋል። ጃፓን አለ። Plane ላይ ቢሆኑ እዛው ይሞታሉ አየር ላይ። በል እንደውም plane ኡ ተበጥብጦ ገብቶ አንድ ላይ አልሸረከታቸው አልሞቱም እንዴ? ተምዘግዝጎ ገባ ምድርን ሰመጠ። ሰማይ ላይ ብትሆኑ ያወርዳል አላህ። ولو كنتم في بروج مشيدة አለ አላህ። የተገነባ ግንብ ውስጥ እንኳን ብትሆኑ ያገኛቸዋል። ስለዚህ ረመዳንን ጠብቆ ይቅርታ አድርግልኝ ሳሚህኒ ሳሚህኒ ይቺ ቢድዓ ነች። ይቺ ከጃሂሎች ከማይባን ከሙብተዲዎች የመጣች ነች። ተውበት በየቀኑ ታደርጋለህ በየሰዓቱ። ግን ረመዳን ሲመጣ ደግሞ በተለየ ሁኔታ እንሽራህ ሰድር አድርገህ ያለችህንም ልብስ አጥበህ መስጊድን አጽድተህ አካባቢን ጠርገህ በሂፍዝ የሚያሰግዱ ሰዎችን አዘጋጅተህ ሌሊቱን ያ ረብ ልትል።
تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون.
تتجافى جنوبهم عن المضاجع ውስጥ ትገባል። ጎናቸው ከፍራሻቸው ይገለላል። يدعون ربهم خوفا وطمعا ጌታቸውን ከጅሎም ፈርቶ ይጠይቁታል። ሰተናል ያዝ እንዳትል ያዝ ሰተናል ዱብ ቅሞ ቅሞ ደግሞ አለታዩ አፍንጫቸው ተወከስ ቀዶ ወጣ ይላል ጫቱ። ውሸት እኮ ነው። ረመዳን ላይ የሚጫጨሱ ሰዎች አላህን ይፍሩ። ረመዳን የቀልድ ወር አይደለም። ረመዳን ላይ የሚሰራ ወንጀል ከሌላ ጊዜ ወንጀል ይበልጣል። አላህ ያከበረው።
شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان.
شهر رمضان الذي أنزل فيه القرآن ረመዳን ብሎ ማለት ቁርአን የወረደበት ጅብሪል ወርዶ ከነቢዩ ጋር ሙዳረሳ የሚያደርግበት ወር እኮ ነው። አብሮ የሚቀሩበት ወር፣ ሸይጣን የሚታሰርበት፣ ጫት እየተበላ ይታደራል። ማታ ማታ ከአሜሪካን፣ ከሳውዲ፣ ከጃፓን፣ ከጀርመን ይመጣሉ የሙስሊም ጫት ቃሚዎች፣ የሙስሊም ነጋዴዎችም አላቸው። የሙስሊም ጫት በዮች ይመጣሉ ሊቂሙ። እዛ ሳውዲ ከሆኑ ጫት ከተገኘባቸው ይቀጠቀጣል። አስካሪ ነገር ነው ይባላል፣ ይገረፋሉ። እዛ ደብቆ ቢቆሙ ለረመዳን ደግሞ ትልቅ ጀለቢያ የለበሱ ከመሬት የሚጎትቱ ጀለቢያቸውን አረብኛ የሚያወሩ خلي ولي የሚሉ ይመጣሉ። እዚህ خلي ولي ከዛ ጫት ይቅማሉ። ምን እጃቸውን አጨብጭበው እጃቸው በጫት አብዶ ይመለሳሉ። ሳውዲ የት ሄዳችሁ ነበር? አገር ቤት። ለምን ዱዓ እያደረግን ረመዳን ልንጾም ይላሉ። ከስረ ነው የተመለስከው፣ አላወቅከው። ሐረም እያለ አጠገብ ወደዚህ ትመጣለህ። بالله عليك እኛ የት አድርገን እንሂድ እዛ እንጾም ብለን እየተጨነቅ እነሱ ወደዚህ ይመጣሉ። ጫት ሊበሉ አብሬት ሊወርዱ እንዴት አድርገን የነብዩ መስጂድ ላይ ገብተን ኢቲካፍ እንቀመጥ ብሎ እዚህ ያለው ሰው እየተጨነቀ እነሱ ወደዚህ ይመጣሉ ጫት ሊበሉ። በዚህ ቡና የምትቀዳ፣ በዚህ ዕጣን የምታጨስ፣ ፊት ለፊት ቁጭ ብላ ደግሞ ሀጂ አብሽሩ ምትል ያስቀምጣል። ከዛ በኋላ መንዙማ መሀል ላይ ያስቀምጥላቸዋል። እየቤታችን ላይ አለ የለም? بالله عليكم አለ የለም? አጥፍታችሁታል እንዴ? ይሄ ረመዳን እኮ በከንቱ ነው የሚያሳልፉት። በዚህ ሐለታቸው ቀብር ቢገቡ አደጋ ነው፣ ውርደት። أعوذ بالله። አብረን እኮ ስላደግን ነው ይሄን የምናውቀው እንጂ ሳውዲ ያደገ ሰው ይሄን ያውቀዋል እንዴ? ይሄን ድባድቦ ያውቀዋል?
አያውቀውም እኮ። የነቢዩ መስጊድ መዲና ላይ ያሉ አሊሞች ይሄን ያውቁታል እንዴ? አያውቁትም እኮ ይሄን ረብሻ። በየገጠሩ ያሉ መስጊዶች በረመዳን የሚከፈቱት ዕጣን ያጨሳሉ፣ ቡና በየተራ ያስገባሉ። እናቶቻችን ለምንድን ነው ይቅማሉ? አደራ እንዳታስገቡ እናቶቻችን፣ ምስኪን አስፈጥሩ። ጫት ለሚቀምበት መተባበር አይቻልም። አላህ Subhanahu Wa Ta'ala
وكلوا واشربوا ولا تسرفوا إنه لا يحب المسرفين.
وكلوا واشربوا ولا تسرفوا፣ ብሉ ጠጡ፣ እስራፍ እንዳታደርጉ። إنه لا يحب المسرفين፣ ድንበር የሚያልፉትን አላህ አይወዳቸው።
ولا تبذر تبذيرا إن المبذرين كانوا إخوان الشياطين.
ولا تبذر تبذيرا፣ አታባክን። አባካኞች የሸይጣን ጓደኞች ናቸው። ስንትና ስንት እናቶቻችን አስፋልት ላይ በእግር የሚሄዱ የሉም አሉ የሉም? አስፋልት ይሄ በሚያቃጥሉ አስፋልት በባዶ እግራቸው የሚሄዱ እናቶቻችን የሉም? እሾክና ምስማር የሚፈራረቅባቸው እናቶቻችን የሉም? የ300 ብር ጫት ይገዛና ለዱዓ ነው ይላል። የአንተ ዱዓ ገደል ይግባ። እናትን በባዶ እግር እያስኬድክ ዱዓ ነው ትላለህ። እናት በአመት አንድ ቀን እንኳን ስጋ ማትበላው እናት አንጀቷን አራ ይሄ ኢቶ የሚባለው ነገር ወጥራ ያሳደገች እናት ሆዷ ከአንጀቷ ጋር ተለጥፎ አንተ የ500 ብርና የ1000 ብር ጫት ትበላለህ። አውዙ ቢላህ። እንዲህ አይነት ወጣት ማየታችን ራሱ ያስለቅሳል። እናቱ አገር ቤት በጀርባው ውሃ እየተሸከመች አህያ ላይ የሚወጣ ምልክት እናቶቻችን ላይ ይወጣል። ታውቃላችሁ? ይሄን አህያ ላይ የተጫነበት ምልክት ይወጣል አይደል? የገጠር እናቶች የ3 ሰዓት የ4 ሰዓት መንገድ ጎመን ይሄ ቦለት የሚባለው ነገር የተለያየ ነገር ቆጮ ተሸክሞ እየነገዱ ጀርባቸው ላይ ምልክት አለ። እሱ አዲስ አበባ also otherwise ሲጋራውን በጎና ያጨሳል፣ ሎቲ ያስረዋል፣ ጃኬቱን በየቀኑ ያጥባል። የ300 ብር ጫት ይገዛል። እናቱ ብትመጣ ያሳፍርሃል ቤቱ። ይሄ ነው لا إله إلا الله። ስለዚህ ጫት ያለበት ረመዳን አይሆንም። አባቶቻችን ነቃ በሉ ወቁ። ምናልባት እኛ ለትልልቆቹ ስንነግራቸው እምቢ ብሎናሉ። እናንተ ንገሯቸው። አልሰማም አሉ። ከሶርጋን ከአብሬት ከቃጥባሬ ከአማጂና ከኖራ ሁሴን ከተብሊግ መድረክ ከሱፊይ መድረክ ከአባሽ መድረክ ውጡ እያልናቸው ነው። ለአላህ እስቲስላም አድርጉ። አብዛኞቻቸው አላህ ካዘነላቸው ውጭ አምባገነኖች ናቸው። ሐታ በዚህ ሰሞን አንድ ሰው የሞቶ ነበር። በህይወት እያለ ሰው ተሰብስቦ ለቅሶ ቦታ ላይ ይሄ ዋሃብይ አውጡት ምናምን የሚል ሰው ነበር። አውጡ ይላል። ሲሞት ጀናዛዬ ላይ ዋሃብይ እንዳይደርስብኝ አደራችሁን፣ ተልቂኑ እንዳይቀር፣ ሰለዋቱ እንዳይቀር፣ አማና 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 ብሎ ሞተ። መጨረሻ የሚደርሳቸው ይጣ ይሄ ነው ካልወጡ። ስለዚህ ረመዳን ነብዩ አለይሂ ሰላቱ ወሰላም ያበስሩ ነበረ፣ ዝግጅትም እንዲደረግ ያዙ ነበር። ይህ ዝግጅትም የውስጥ ዝግጅት ነው ዋነኛው። በቃ አላህ Subhanahu Wa Ta'ala ረመዳንን ሳያደርሳቸው ዛሬ የሚሞቱ አሉ የሉ? ቀብሮቹ ብንሄድ እኮ ተጨናንቋሉ ዛሬ። ምናልባት ነገ እኛ ልንሄድ ከነገ ወዲያ የዛሬ ሳምንት የዛሬ 15 ረመዳንን ጀምረው ልንሞት እንችላለን። ከአሁኑ ተውበት ረመዳንን ካደረስከኝ በስነ ስርዓት ጾማለሁ፣ ከወንጀል ተቆጥቤያለሁ የሚለውን ነገር ማጽደቅ መቻል አለብን። አላህ Subhanahu Wa Ta'ala ምን ይላል?
إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب.
إن في خلق السماوات والأرض ይላል አላህ፣ በሰማያትና በምድር መፈጠር واختلاف الليل والنهار ሌሊቱና ቀኑ በመተካካቱ لآيات لأولي الألباب ለአእምሮ ባልተቤቶች ማስተንተኛ አለው ይላል አላህ Subhanahu Wa Ta'ala። ቀንና ሌሊቱ መተካካቱ፣ ምድር ቡቃያ ማብቀሏ፣ ጨለማውና ጨረቃው ከዋክብቶቹ፣ ፀሐይዋ ከዚህ ወጣ ከዚህ ስትገባ ምኑ ምኑ ተአምር ነው አለ አእምሮ ላላቸው ሰዎች። በቃ ይሄ ነው፣ ለሌላው አይሆንም። እድሜ እኮ እድሜው ጨምሯል ነው የሚባለው ቀንሷል ነው የሚባለው ሲቆጠር አሁን ጨምሯል ነው የሚባለው። ምን እየሆነ ነው ግን? በተቃራኒ እየቀነሰ እኮ ነው። የአሁኗ ሰዓት እየተቀነሰች ነው ከኛ እድሜ። ነብዩ አለይሂ ሰላቱ ወሰላም ለሰሃቦቻቸው ተመልከቱ፣ ክብ ሰሩላቸውና ነብዩ አለይሂ ሰላቱ ወሰላም ከዛ በኋላ እንዲህ መስመር አሰመሩ። እቺ የሰው ልጅ ቀጠሮ ነው አሉ፣ ቀነ ቀጠሮ። ከዛ በኋላ የሰው ልጅ ደግሞ ተምሬ ዩኒቨርሲቲ ገብቼ ዲግሪ፣ double degree፣ ዶክትሬት ምናምን ይልና እዛ ይዟል። ከዛ እየቆጠረ እየቆጠረ መሀል ላይ መጥቶ ዱብ ይላል ቀብሩ አለ። እኛ ጨምሯል እኮ አይደል እየቀነሰብን ነው በየቀኑ በቃ። የአእምሮ ባልተቤቶች ደግሞ ያስተነትናሉ። ቆይ አባቶቻችን መጀመሪያ አካባቢ ልጅ ሩጦ ያመልጣቸው ነበር? ያመልጣቸዋል? ላጥ ብሎ እንደውም ቀድሞ ሄዶ ነው ተመልሶ የሚይዘው፣ እንደዚህ ዘሎ ሄዶና ተመልሶ ይዘዋል። አሁን ግን አ ይሉና አ ወገቤ ቁጭ ባሉበት የለም በአላህ ተመለስ ይለዋል። ተመለስ በአላህ መድረስ አልችልም በቃ ወይ ሙስጠፋ ያዝልኝ ያንን ልጅ ነው የሚሉት። የለም ገና በቃ እየሄድ ነው እየደከሙ ወደ ነበሩባት ወደ ህፃንነት። ሐታ ህፃን ራሱ እኮ ኡፍ ኡፍ ስትለው አይፈራም እንዴ? ህፃን እሳት አይፈራም? ኡፍ ኡፍ ሲባል እንደዚህ ይላል። ከዛ ድመት ምናምን አይጥ ሲመጣ ራሱ ይደነግጣሉ ህፃናቶች። አባቶቻችን አላህ እድሜ የሰጣቸው 100 110 120 የደረሱ እግራቸው እሳት ላይ ወደቀ፣ ሽንት ሸኑ፣ ሰው ገባ ወጣ፣ ማነ ሙስጠፋ ነው ወይ ገባ ወጣ አያውቁም እኮ የሉም አሉ አለ እንመለሳለን። እንደዚህ ይሄ በቃ ጨረስክ፣ በቃ ጨርሰ ወደ ቀብር እየገባህ ነው እንዴ እድሜ ጨመረ ምናምን የለም። ምናልባት ኸይር ስራ የሚሰሩ ሰዎች እድሜያቸው አዎ እየሰሩበት ነው፣ አላመለጣቸው። ያለፋቸው ሰዎች ይዘኑ፣ ያለፈን ወጣቶች እንጸጸት ባሳለፍነው ነገር። ለምን الإسلام يجب ما قبله أو يهدم ما قبله፣ ከዛ በፊት ያለውን ሀድም ያደርጋል እስልምና በኩፍር ላይ የነበረን ሰው። ተውበትም ደግሞ ተውበት ከመደረጉ በፊት የነበረውን አመድ ያደርጋል መስፈርቱን ካሟላ። ዛሬ አስተግፊሩላህ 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 አስተግፊሩላህ፣ ነገም ስታያት እንዴት ታምራለች እንዳትል፣ ሞባይልህም ላይ አይተ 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 አስተግፊሩላህ አሁንም ነገ ሲመጣ እንዳትደግም። አላህን ፍራ፣ በዛ መካከል ልትሞት ትችላለህ። ተኝቶ ተኝቶ በህልሙ ቀን በሞባይል እያየው የነበረውን ፊልም እያየ የሚያድር ሰው አለ። ቀን ሲያያት የነበረችዋን ሴት ማታ በህልሙ ሲያይ የሚያድር ሰው አለ። ቀን መኪና ሲያይ ውሎ ያንን መኪና ማታ በህልሙ ያየዋል። ቀን የሚያምር ቤት ያይና ማታ በህልሙ ያየዋል። ያላህ ባሪያዎች ግን ይተኙና ሌሊት ወይ ዶሮ ሲጮህ ይነሳሉ፣ ወይም ደግሞ አዛን የተባለ ይመስላቸዋል በህልማቸው። አላሁ አክበር አላሁ አክበር ሲባል ብድግ ብሎ ይነሳሉ። ሲነሱ 9 ሰዓት ነው፣ አልሐምዱሊላህ ይጀምሩታል በቃ። ወይም ደግሞ የሆነ ነገር ተነስ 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 ቶሎ በል ይነሳል። ከዛ ሲነሳ ሰዓቷ 9 ከ10 አልሐምዱሊላህ ሱቢ አልደረሰም ይሰግዳል። በዛ ያማ የለም ሲጮህ ሲያንከራፋ አንዳንድ ሰው ኦ ብሎ የሚነሳ ሰው አለ እኮ የሆነ ቤት ላይ አረ አረ የሆነ ጅብ ሊበላኝ ጉድጓድ ውስጥ ልገባ ነበር ምናምን ብሎ ይነሳል። ስለዚህ ረመዳንን በጥሩ ልቦና፣ በጥሩ አቂዳ፣ በጥሩ መንሃጅ ልንቀበለው ይገባል።